ኢጃዛ ቤት ያደርሽው ከልጅሽ?
አዎ፣ ከልጄ። ልጄ 3 ዓመት ሞላት 2 ወር ቀርቷታል።
እሺ።
ከዛ መሀል ቦታ ላይ ስደርስ በጣም የሆነ ቀይን የሚል ነገር ወሰወሰኝና መሀል ላይ በሁለት ባስ ነበር የምሄደው እና በቃ ቦርሳዬን ሳይ ፓስፖርቴና ያ 800 ብር የለም። ቦርሳዬ ውስጥ የልጅ ID፣ እኔ የእሷ የሐኪም ቤት እንትኗ አለ መከታተያዋ የጤና ጣቢያና ሌላም የባንክ ቤት ምናምን እንትን አለኝ የኢትዮጵያ ማለት ነው የ book ወረቀት፣ ከዛ ጌጣጌጦች ምናምን ነገር አለ፣ እሱ አለ። ፓስፖርቴና ያ 800 ብር የለም። እኔ ከዛ እንዳላጓድል ብዬ ነው በባስ ሄድኩት ማለት ነው። እና በጣም እንደነገርኩና ወረድኩኝ። ሆኖ ጠፋ። ያኔ ልጄን ብቻዬን ነው የማሳድገው። ቤት ነበረኝ። አሁን በጣም ሲያቅተኝ ኢጃዛውን ትቼ ሰው ጋር ነው ያለሁት ማለት ነው።
ለምንድን ነው ብቻሽን ልጅ የምታሳድጊው? ባለቤትሽስ? የልጅሽ
አለ ባለቤቴ፣ እሱ ባለትዳር ነው ያለው ነው፣ ግን እኔን መርዳት አይፈልግም። ያኔ ለዛ ነው።
ከባለትዳር ነው የወለድሽው?
አይደለም፣ እኔ መጀመሪያ እኔን ፈቶ ሰጡር እንዳለው እሱ ሌላ አግብቶ አሁን ሊወልድ ነው አሁንም ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ዛሬም ብቅ ብያለሁ በአዲስ ቪዲዮ። ለቤቴ አዲስ ከሆናችሁ እንደተለመደው subscribe እያደረጋችሁ subscribe የምታደርጉኝ like፣ share የምታደርጉልኝ እጅግ አርጌ አመሰግናለሁኝ። ዛሬም በሌላ ታሪክ ብቅ ብያለሁኝ። ታሪኩ ምንድን ነው? ያው እንግዲህ ወቀሳ ነው። መለያየት በዝቷል። በወንዶቹ ዙሪያ ማነው ጥፋተኛ? ሀቢባ ጀግና አለማስረጃ ማንንም መጥቶ ቢያለቅስባት ቢፈራቅርባት ምን ቢልባት አሰማም ማለት ነው። ማስረጃ ይዛ ነው። ሰኢድ ሁሴንም ቀርቧል። ነገር ግን ያው ባለመግባባት አግብቶ የልጅ አባት የሌላ ሚስት አግብቶ ሌላ ሚስት አግብቶ እየኖረ ነው። እሷ ከልጇ ጋር እየተሰቃየች በዱባይ ትገኛለች፣ እያለቀሰች ትገኛለች። በቃ እኔ አላቅም ብቻ እና ምን ማድረግ አለባት? በቃ መጨከን አለባት። አንዴ ወዶ ፈቅዶ እንዴ ሁለት አባቱ ሲዋደድ ሲፋቀር ነው። አንድ ሰው ብቻ ወዶ ትዳር መመስረት ዘላቂነት ይኖረዋል ብዬም አልገምትም። እዚህ ጋር የገመትኩት ነገር እንደኔ ሀሳብ እሷ ላይም ችግር አለ ማለት ነው። አንዴ ቆርጦ ፈቶ ለትዳር እስከ በቃ ድረስ ሆድ መቁረጥ አለባት። እንዴ ነገ ሌላ ቀን ነው በቃ። እስኪ እናዳምጣትና ያለባት ችግር አግብቷል አለች፣ የልጆች አባት ሊሆን ነው ምናምን ብሶት አለባት። ትወደዋለች መሰለኝ። ለምን እሱ ካልወደደኝ ለምንድን ነው እሱ ጋር ምንጠለጥለው ማለት ነው። አረብ ሀገር ላይ ደግሞ በቃ አስባችሁበት ግቡ ማለት ነው። እንደዚህ መሆን የለባችሁ። ለማንም ወንድ ብራችሁን ሰጥታችሁ የዛሬ ቀን እንዳታዩ። ልጅ በመሀል እየተሰቃየች ነው ያለችው ማለት ነው። ለትምህርት ደርሳለች፣ ግን ብቻ ይከብዳል። መጨረሻ ላይ ደግሞ ስሙት እስኪ።
ኧረ ተው፣ እኔ ለአንተ ተንኮል አላስብም። ሰውን ፊት ማቆም አልፈልግም፣ ግን እርዳኝ ቢያንስ እንኳ ትንሽዬ ወይ የሆነ ነገር ቤት አንድ class።
አንዷ ልጅ ተስፋዬ ጋ ነው ተስፈሽ ጋር ገብታ ነበር እያለች እየጻፈች ነው።
አዎ፣ ተስፋዬ ጋር ገብቼ ነበር። ኔትወርክ ዋይፋውን ዘጉብኝ ያለሁበት ቤት እና ከዛ ሳልናገር ነው ያው ጀምሬ የወረድኩት እንጂ ተስፋዬ ምንም አላለኝም።
ከ commentator ኦች የሚያልፍ ነገር የለም። እንዲህ የሆነ ነገር ስትናገሩ ከሌ ቤት ተናግራ ነበር።
ትክክል ነሽ፣ ግን ምንም አላለኝም። ይጽፋሉ አሁን ራሱ ማለት ነው። ወዲያው ነው የነቀለኝ። እንትን ዋይፋውን ዘጉብኝ ማለት ነው አለሁበት ቦታ ያኔ እንዲትረጅም የማይፈልግ ሰው ከጎኔ ስላለ።
እሺ፣ የእኔ ጥያቄ በመጀመሪያ ደረጃ ባለቤትሽ አንቺን ጥሎ ሌላ ሴት ጋር ሲሄድ አንቺን ሲጎዳሽ ማለት ስትራቢ ከነ ልጅሽ ስትቸገሪ ሄደሽ ለምን ፍርድ ቤት አልከሰስሽም? ህጋዊ ሚስት ከሆንሽ ህጋዊ ሚስት ነሽ። Marriage የጋብቻ
ህጋዊ ሚስትን በኒካ ነው የተጋባ ነው። ግን የእንትን የኒካ ወረቀት በሰዓቱ ስላልሰራም በፍርድ ቤት ግን አጸድቆልኛል ባሌ መሆኑን የሚስት ለመሆነ እና ልጃችንም ልጃችን ለመሆኑ አለን ወረቀት። እሱ መረጃ ስላለ መክሰስ እችላለሁ። ግን ያኔ ስትከሺ ሀቢባ እያንዳንዷ ነገር ታውቂዋለሽ መቼም አረብ ሀገር ላይ ኢትዮጵያ ቢሆን ያኔ በዚህ በልጅ ጉዳይ በቃ ነፈቃ ስትጠይቂ ለአዝም ፍርድ ቤት ነው የሚሉሽ እና እያንዳንዷ ነገር ገንዘብ አላት።
እሱ እንዲያሳድግና አንቺ እንድትሰሪ
ብዬ ነበር እኔ ብዬ ማለት ነው። ሰራተኛ ይዘን በቃ የተወሰነ በቀላል ብር ቋንቋ የማይችሉ ልጆችም ቢሆን ይዤ ልስጥህ ልጅቷን ብዬው እሺ ብሎ መጀመሪያ ሰራተኛ ፈልጌ አለኝ። ፈለግኩኝ ፈልጌ እሺ እንዲህ ያለ ሰው አግኝቻለሁ ላስረምድና ልስጥህ። ልጅቱ ከእኔ በጣም መነጠል አችልም። ሞክሬ ነበር 2 ቀን 3 ቀን ራሱ እየሰጠው ማለት ነው። እያለቀሰ ሌሊት ነው የሚያመጣት፣ እያለቀሰ ሌሊት ነው የሚያመጣት። ልጅቱ ያው እስካሁን ድረስ ከኔ ተነጥላ አታውቅም። የእውነት ሀቢባ ወላሂ ሽንት ቤት ሻወር ልወስድ ታላየችኝ። አሁን ለምሳሌ ተኝታ ከገባሁኝ እሪ ነው የምትለው፣ ራሱ ንቅ ልትል ነው የምትደርሰው ማለት ነው። እንደገና ከብቻ አስገብቼ ነው አብሬ የማወጣው ማለት ነው። አይደለም ለሱ ግን እንደዛውም ሆኖ ሰጥቼው ነበር። 2 ቀን ሌሊት ነው ያመጣት ማለት ነው።
እሺ አንቺ ልጅ ማለት ነው ከዚህ በፊት የዛሬ አመት ረመዳን ላይ ገብተሽ እኔ ቤት ታሪክሽን ነግረሽኛል።
አዎ።
እኔ ማለት ነው እርጅና መጣ ላለው ይሄ የአሳ ዘይት በጣም እየጠቀመኝ ነው። አስታወስኩት ታሪክሽን። ዛሬም እዛ ላይ ነሽ፣ ዛሬም አልተለወጥሽም።
ሰው ሲኖርሽ እኮ ነው ውዴ። ማን
የምን ሰው? አንቺ ለራስሽ ብቁ ነሽ፣ ሙሉ አካል አለሽ። ልጅቷ አታሳዝንሽም? በሰው ሀገር ስታንከራትቻት።
እዚህ ጋር እኔም ታዝቢያታለሁኝ። ቤተሰብ እስካላት ድረስ እናት ከሌላት እሺ፣ ቤተሰብ እስካላት ድረስ እሷ በጊዜዋ መጠቀም አለባት። ልጇን ሀገር ቤት ልካ ማስተመር፣ በቪዲዮ ማየት ብዙ chance ኦች አሉ። ብቻ እዚህ ጋር ማልቀስ፣ ልጅሽ ይዘሽ መንከራተት፣ ጊዜሽን ማቃጠል የለብሽም በፍጹም። እሱ በሸሪአ ፍርድ ቤትም ይሁን በፍርድ ቤትም ይሁን ልጁን እንግዲህ አላቅም የወለደ አባት ነው። አንዳንድ ጨካኞች አራመኔዎች ከሆኑ እንጂ ግዴታው ነው፣ ወዶ ሳይሆን ግዴታ በራሱ ባጀት እስካለው ድረስ በመንግስት ይቆረጥለታል። ተቆራጭ አለው በየወሩ አይደል እንዴ? እንደምናውቀው ማለት ነው። እስካሁን ድረስ ያው አንቺ ቆፍጠን ብለሽ ሌላ ቀን ነው፣ ሌላ ታሪክ ነው። አንቺም ታገቢያለሽ፣ ምን ችግር አለው? እና እዚህ ጋር ተሳስተሻል። አሁንም ሌላ ታሪክ ውስጥ የገባሽ ነው። ሌላም የዛሬ አመትም እንደዛው ነበርሽ እያለችሽ ነው። እንግዲህ ተናደበሻለች ሀቢባ። ሀቢባ እንደዚህ አይነት ነገር አትወድም። ዛሬ አንቺን መርዳት እውነትም ነው። አይነ ስውሮች አሉ፣ ልሂድ ልስራ ብለው ያጡ፣ የደከሙ፣ የታመሙ፣ በካንሰር በሽታ፣ በእግር በምን ስንት ነገር የኢትዮጵያ ሕዝብ የስንቱ ሰራቶ ስንቱን። ወርግጥ እሷን ሀቢባ እየረዳች እያለ እኔም ልረዳ ብሎ የሚመጣ ተሳስቷል። ከነ ማስረጃው የቤት ኪራይ አጥታ በሽተኛ ሁና ሌላ ሀገር ሕክምና refer ተጽፎለት የሆነ እንጂ ዝም ብሎ መጥቶ እንትን ማለት የለም። በእርግጥ ሀሳብሽን መለወጥ ሀሳብ የሌሎቹም ትምህርት ይሆናል በሚለው ነው እና በጣም ከባድ ነው። አላቅም ብቻ እንዴት እንደምናስብ እንዲህ መሆን የለበትም። ቆፍጠን በይ፣ ልጅሽን ላኪያት በቃ አንቺ ስሪ ስሪ። ይሄ ቻንስን ካገኘሽ በጣም መስራት አለብሽ። ነገ ልጅሽን ትደርሽላታለሽ። KG ትግባ እስከ ትንሽ ድረስ ነው። ከዛ በኋላ ልጅሽን ይዘሽ ታስተምራታለሽ። ማንም ልጁ የሚጠላ የለም፣ ግድ ሲሆኑበት ነው ማለት ነው። ከእንጀራ እናት ደግሞ እናት አያት ትሻላለች። የእንጀራ እናት አይኗ ይጥፋ፣ ልጄማ አልሰጥም።
የወለዱ ኢትዮጵያ የሚጥሏቸው ልጆችን ዳይፐር፣ ወተት አንረዳም። የወለደው ይርዳ፣ የወለደው ያሳድግ። አባት በህይወት ያለውን ልጅ አንረዳም። አባቱ የሞተበትን ልጅ ግን እንረዳለን። አባቱ ሞቷል፣ ምን ይደረግ? አባት በህይወት እያለ እየዘነጠ እየበላ እየጠጣ ይህ ህዝብ ዳለበት ይህ ህዝብ ለታማሚም ረድቶ ለጤነኛም ረድቶ ይችለዋል እንዴ? የታመመ ይዳንበት፣ ለጤነኛ አንረዳም። አንቺ መብትሽን ማስከበር አልቻልሽምና፣ አንቺ ፖሊስ ጣቢያ ሄደሽ ኡኡ ማለት አልቻልሽምና፣ አንቺ ይሄን ሰውዬ social media ላይ ማዋረድ አልቻልሽምና የኢትዮጵያ ህዝብ እዳ አለበት።
ከመቼ ጀምሮ ነው እኔ ለጤነኛ ሰው ብር ስለምን ስሰበስብ አይታችሁ የምታውቁት?
ሀቢባ፣ እኔ ብር አይደለም እያልኩሽ ያለሁት የምትረጅኝን እንድትረጅኝ ነው።
እኔ ላረግልሽ የምችለው ፎቶ ለጥፌ ይሄ ሰውዬ፣ እኔ ላደርግልሽ የምችለው ፎቶ ለጥፌ ይሄ ሰውዬ ከሌ ይባላል፣ እንደዚህ እንደዚህ ነው፣ ወልዶ ጥሎ እዛ ጋር ሄዶ ከሴት ጋር እየተጋደመ ነው ብዬ ቪዲዮ ልሰራልሽ እዚህ ጋር ላይ አሁን ፎቶን አድርገሽልኝ ላረግልሽ screen record ሊያደርጉና እህቶችሽ ደግሞ ሊያለቀልቁልሽ እንችላለን። አንገቱን እንዲደፋ ቀና ብሎ እንዳይሄድ ኢመራት ላይ።
ፖሊስ ጣቢያ ደግሞ ሂጄ ማማዬ፣ ፖሊስ ጣቢያ ራሱ እነሱ ፍርድ ቤት ሂጂ፣ ፍርድ ቤት ነው ለዚህ ለልጅ ጉዳይ ላይ እንጂ በጣም ብዙ ጊዜ ፖሊስ ጣቢያ ሄጃለሁ። በዛ ላይ ደግሞ እኔ አሁን ልንገርሽ ለህይወቴ ነው የምፈራው።
ይጠራ ይጠራ እያሉ ነው። Share ያድርጉለት። ቲክቶክ ስሙን ጻፊ comment ላይ። ጨምላቆች ይወልዳሉ። እንደዚህ አይነት ስስ ሴቶች ሲያገኙ ልጆቻቸውን ጥለው ሌላኛዋ ሴት ጋር ይሄዳሉ። ከዛስ ያቺ ሴት ከልጅ ጋር በሰው ሀገር ልትንከራተት፣ ኧረ እባክህ ይናፍቅሃል። አስወልዳ አንተ ሄደህ ሌላ ጋር ትጋደማለህ። በአፍንጫክ ብሩን ታመጣለህ። ፖሊስ ይዝሽ ቤቱ መሄድ ተራብኩኝ፣ እሺ እኔ ሰርቼ ልበላ ልጁን ጥሎብኝ ሄደው የወለዳትን ልጅ ያሳድግ ብለሽ አንቺ ጠንካራ።
የልጄንም ፓስፖርት አልሰጥም ብሏል። ይህም ብቻ ሳይሆን ሌላም ልጅ አለች ራሱ ሚስቱ አቡዳቢ የሁለት ልጆቹ እናት የ8 ዓመት በዜሮ ነው እንትን ያላት ማለት ነው። እሷን ራሱ እያስለቀሳት ነው። በዛ ላይ ደግሞ አሁን ሌላ ሴት ጋ ያለው ማለት ነው። ይቺ ሚስቲቱ ራሱ አታርፍም። መቀመጫ ነው ያሳጣችን። ቡና መጠጫ ነው የምታረግ። ሰይድ ሁሴን ይባላል።
ሰይድ ሁሴን እኮ profile ኡን አሳይን አማሪ።